እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ?
ላኪ ምን እንዳለኝ ታውቃለህ? አሁን አልጋዬን መተሽ አታነጥፊም ወይ አላለኝም? ይሄ ሽንታም።
እንዴ፣ አልጋ አንጥፈሽለት ታውቂያለሽ? እንዴ ሄደሽ?
እንዴ!
ይህን የራቁት ፎቶ ለቅልሻለሁ፣ ይህንን ቪዲዮሽን ለቅልሻለሁ፣ እንደዚህ አደርግሻለሁ፣ ይህንን ብር ክፈይ ምናምን እየተባልኩኝ የቆየው ልጅ አሁን ላይ like survive ለማድረግ ስሞክር፣ heal ለማድረግ ስሞክር እናንተ ብትሆኑ ደስ ሊላችሁ ነበር የሚገባው። ግን እናንተ ተመለሰባት ሀገርሽ
በእኔ ህይወት ላይ ያለፈው ጥሩ አይደለም ትናንትና።
ታውቂያለሽ እንዴ ሄደሽ?
እንዴ ኧረ እናቱ ነኝና ላስና ማን እሱ room ለመደና የማንም teenager room ኡ ማስገባት ደግሞ እናቱ መሆን ሴትዮ እንደዚህ ሲል አያፍርም እንዴ? የሆነ ጣውላ ራስ።
አልጋ ነጥፍ ያለሽ አንቺ savage savage። በስመ አብ። ምን አይነት
ከካም ሂድና ከእሱ ጋር savage የምትል ከሆነ።
እንዴ እኔ ምን አልኩሽ? እንዴት አለሽ? እኔ እኮ አልወደውም እኮ፣ ተጣልተን ነበር እኮ። እኔን እከካም ሀና፣ እኔን እከካም።
እና እሱን savage ትላለህ እንዴ? እኔ ጋር ሆነ።
እንዴ እንዴት አልጋ አንጥፍ ይልሻል ብዬ ነው እኔ አልጋ አንጥፍ።
እንዴ ታዲያ አልጋ እያስነጠፈ አይደል እንዴ ሰሞኑን famous የሆነው?
አንቺ ሜላትን ግን ለጥፏታል የሚባለው እውነት ነው? እንትን
እኔ አላውቅም። እኔ በጣም ልጅቷ ታምረኛለች፣ እሱን ነው የማውቀው።
እኔም ልጅቷ ደስ ትለኛለች፣ ግን
በጣም ነው የምታምረው።
ምን አይነት ኧረ በኢየሱስ ክርስቶስም እኔ ሲጀመር ጸይም ሴት አልወድም። ይቺ ደግሞ እርሾ የበዛበት ሊጥ የመሰለች ልጅ ምኗ ነው የሚያምረው?
ጠይም እኮ አይደለችም፣ ቀይ ነች።
ኧረ ምን ጠይም ናት ደግሞ ሰው ልብ ግን ወይኔ ጓደኛዬ ናት፣ mutual ናት፣ ለካ mutual friend ነን። እንደዛ ማለት አይጠበቅብኝም። ሜላትዬ በጣም ነው የምወድሽ። እኔ ግን ከብላኪ ጋር ያለው ፋይል ከተለቀቀ በኋላ አዝኛለሁ። ሰው እንዴት አጽም ከሚመስል ሰው
ወንድሜ ነው እኮ።
ማ?
ከዚህ ጋር የምትሰሪያለሽ እያለኝ ነው ሌላኛው ወንድሜ።
እንዴ ማን ነው የሚለው? እኔ እኮ እንደዚህ አይነት ሌሽቲ ሰው ነው የበዛው እኮ ሄዶ የሚያሳብቅ። ሀና ማለት እኮ እኔ በጣም ነው የምወዳት እህቴ ናት። Guys፣ እኔና ሀና አንድ እጅና ጓንት በሉኝ አይደል እንዴ?
ኤልሻዳይ ኤልሻዳይ ይሉኛል።
ኤልሻዳይ ደግሞ ትኋና ናት። አንቺ ዛሬ እንትን ወንድ ግብረ ሰዶም ነው ናት የሚል repost አላደረገችም። ይቺ ደግሞ በቂጦ።
እግዚአብሔርን ስለተደገፍኩኝ ነው። ግን አየኋችሁ ምን አይነት ሰዎች እንደሆናችሁ አየኋችሁ። Finally like በጣም ነው የከፋኝ ጌታን። በጣም ደስተኛ ልትሆን ይገባ ነበር ለእኔ። ምክንያቱም 7-8 ወር ይህን ሁሉ ሰው አፍ እየተሸከምኩኝ በየቀኑ አንዱ እየመጣ እንደዚህ እንዳላረግሽ፣ እንደዚህ እንዳላረግሽ፣ እንደዚህ እየመጣ ይህን የራቁት ፎቶ ለቅልሻለሁ፣ ይህንን ቪዲዮሽን ለቅልሻለሁ፣ እንደዚህ አደርግሻለሁ፣ ይህንን ብር ክፈይ ምናምን እየተባልኩኝ የቆየው ልጅ አሁን ላይ like survive ለማድረግ ስሞክር፣ heal ለማድረግ ስሞክር እናንተ ብትሆኑ ደስ ሊላችሁ ነበር የሚገባው። ግን እናንተ ተመለሰባት አገረሸባት እያላችሁ አፋችሁን ትከፍታላችሁ። በጣም ያሳፍራል። በጣም ማለት ነው። እኔ ደስተኛ ነበር የምሆነው በጣም። ከእንትና ጋር live አትግቢ፣ ከእንትና ጋር live አትግቢ። እናንተ በቃ ሃይማኖት content ስለሰራችሁ ጻድቅ ናችሁ አይደለም? ከእንትና ጋር እንዳላይሽ፣ እንትና ሴቶችን ያንቋሽሻል፣ እንትና ሴቶችን ይሰድባል። እና ምን ይፈጠር፣ ምን ይደረግ? ሰው ነው እኮ፣ እንደዚህ ተብሎ አይወራም። ስለማንም ስለምንም እንደዚህ አይባልም። ከቻላችሁ መክራችሁ መልሱት እንጂ እንደዚህ አይባልም ጭራሽ። እኔ ግን እንደዚህ አይነት ልብ እግዚአብሔር አልሰጠኝም። አመሰግናለሁ ደግሞ ለሱም በጣም። ግን በጣም ነው የሚሰለቸው። በጣም እናንተን ማስተባበል እንዴት እንደሰለቸኝ፣ እንዴት ማለት ነው፣ እንዴት እንዳስጠላኝ። ስንት የራሴን ችግር ይዤ የምኖር ሰው ነኝ። እንኳን እናንተን ልሰማ ይቅርና። አታስቀኝ በጌታ። እፍ አላለቅስም። እሺ guys፣ በቃ ስለከፋኝ ነው፣ ይቅርታ። ድንገት emotional ሆኜ ነው። ቀኑን ሙሉ በጣም ደብሮኝ ስላልኩኝ ነው። እያየሁኝ በጣም ደብሮኝ ስላልኩኝ ነው። እና እኔ ከወንዶች በላይ ሴቶች ስትናገሪ በጣም ይከፋኛል። እና comment ላይ ሴቶች ምናምን ሳይ እንዴ ማለት ምናምን ብዬ በቃ ስለከፋኝ ነው። My G, እኔ I am here like ብዙ ብዙ መከራን አልፎ like survive ማድረግ እንደሚቻል በሌላ ላሳያችሁም ስለምፈልግ ነው። ምክንያቱም ብዙ ብዙ ሰው አውቃለሁ በእኔ ወይ የሚያልፍና ላጠነክራችሁ ስለምፈልግ ነው እንጂ እኔ ጠንካራ ሆኜ አይደለም። እግዚአብሔር የልቤን ያውቃል ምን አይነት ደካማ ሰው እንደሆንኩ። እዚህ ዘግቼ በእያንዳንዳችሁ comment እንዴት ቁጭ ብዬ እንደማለቅስ እግዚአብሔር ያውቃል። I'm just trying to be strong በደንብ። My G means you're
በእኔ ሕይወት ላይ ያለፈው ጥሩ አይደለም ትናንትና፣ ጽኑ ሕመሜ ስብራቴ ቢዘረዘር መች አልቅና፣ መንገድህን ያሳየኸው ያስተማርከው ሰው ምስጉን ነው። አንተን ማወቅ የኔ ጌታ የሰው ሁሉ ፍጻሜ ነው። ተሰቅለህ ያዳንከኝ፣ እየሞትክ ያኖርከኝ፣ መድኃኒቴ ሆይ እንዳትተውኝ፣ መጽናኛዬ ሆይ እንዳትተውኝ።
እኔ የሆነ ነገር መተሽ ንገሪያቸው ሲለኝ ለራሴ መያዝ አልወድም። ምክንያቱም በእውነት እግዚአብሔር በሚያውቀው ሰው ሆኜ ሳይሆን እኔ እንጃ፣ maybe እግዚአብሔር እንግዲህ ለትልቅ ነገር አስቦኝ ሊሆን ይችላል። ፍጻሜውን እሱ እግዚአብሔር ያሳምርልኝና የሆነ ነገር ማውራት ያለብኝ መስሎ ከተሰማኝ መጥቼ ነው ቶሎ ልነግራችሁ የምፈልገው። እና ዛሬ ምን ልነግራችሁ ፈለግኩኝ መሰላችሁ? ዛሬ እንደምታውቁት የአባቴ ቀን ነው። የሰማዕቱ የቅዱስ ጊዮርጊስ ቀን ነው። ቅዱስ ጊዮርጊስ እኔ በእውነት ነው የምላችሁ ምንም ፍቅሩን አላውቅም። ስዕል አድኖ የቅዱስ ጊዮርጊስ እንደሆነ አውቃለሁ እንጂ እዚህ ጋር እንኳን ያለችው ልጅ ማን እንደሆነች ምን እንደሆነ ምንም የማውቀው ነገር የለም። በእውነት ነው የምላችሁ። ወደ ጊዮርጊስ ቤተክርስቲያን መሄድ እንዴት ተነስቼ ካለሁበት ሰፈር ፒያሳ ድረስ ሄጄ ራሱ ቤተክርስቲያኑ እንደተገኘሁኝ ምንም አላውቅም። ጉባኤን ሰበብ እያደረግኩኝ ብቻ በጣም በከፋኝ ሰዓት በጣም ጫጫታ ስለሚበዛብኝ እዚህ ላይ ሁሉም ሰው እጅ ጠቋሚ ሲሆንብኝ ተነስቼ እሱ ጋር ሄጄ በቃ ስዕል አድኖን ይዤ ኧረ አባቴ እስከ መቼ፣ ኧረ አባቴ ብዬ አናግረው ነበረ። የኔ አባት፣ የኔ ጌታ፣ የማይረሳ ልመኔ በእውነት ከዚህ አስነስቶ በረሃ ድረስ ወስዶ የእሱን ተአምር እንድመሰክር በአይኖቼ አይቼ እንድመሰክር አድርጎ መልሶኝ ዛሬ ቤቴን በእልልታ ሞልቶ የደስታ አምባ የሚያስነባኝ ሰማዕቱ ለእኔ እንደደረሰ ለእናንተ ይድረስላችሁ። እዚህ ጋር ያለችው አሁን ብሩክታዊት ነች። ብሩክታዊት ግን እኔ ነች። ብሩክታዊት እናት አባቷ እንኳን ሳይቀሩ ለዘንዶ እንድትበላ አሳልፈው ተስፋ ቆርጠው ሰጥቷት ሰማዕቱ ብቻ ነው ያዳናት። እኔንም አባቴ እንደዛ ነው ያዳነኝ። ሁሉም ጣቱን ሲቀስርብኝ፣ ሁሉም ሲናገረኝ፣ የኔ አባት ግን ካለሁበት ነገር ጎትቶ አወጣኝ። በእውነት አመስግኑልኝ። እናንተም ጸሎት ስታደርጉ ወለተ ሐናን የሰማዕት ሰማዕቱ የልዳው ኮከብ የልዳው ፀሐይ ሰማዕቱ ቅዱስ ጊዮርጊስ ሆይ እኔንም ስማኝ በሉልኝ። ወደ ደጁ ደግሞ ስትሄዱ አደራ በስሜ ሻማ ወይም ጧፍ አብረታችሁ አመስግኑልኝ እና ሁሌም እስከ መጨረሻ ድረስ ጠብቃት ብላችሁ ተማጸኑልኝ። እንኳን አደረሳችሁ።